السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? ድምጽ ሸራቀ እያላችሁ ነው። እኔ በጣም ነው የምጮኸው። የዛሬው ቪዲዮ ስለ ፍቅር ስለ እንዴት ብሎ ሰው እንዴት ብለን መቁረጥ እንችላለን ለምትሉ ይቆረጣል፣ ይቆረጣል። ለምን አንቺ መጀመሪያ የተገናኘሽበትን ጥሩ ነገሩን ሳይሆን ማስታወስ ነው ልንገርሽ፣ መጥፎ ነገሮቹን አሁን የሚያሰቃይሽን የመጀመሪያዋን ፍቅርሽን ሳይሆን የመጨረሻውን የሚያሰቃይሽን መጥፎ ነገሩን እያሰብሽ ልቁረጥ ካልሽ ትቆርጫለሽ። ሴት ልጅ ራሷን ካላስከበረች፣ ራሷን ተግል ካላረገች፣ ኮራ ካላለች፣ ወንድ ልጅ እንደወደድሽው ካወቀ ተጫወተብሽ። ወንድ ልጅ እንዳፈቀርሽው ካወቀ ፍቅር አይገልም። ፍቅር ቢገል ሁላችንም ሙተን ነበር፣ ሰው አልተረፈም ነበር ማለት ነው። በምድር ላይ ወንዱም ሴቱም አፍቃሪ ሙቶ ነበር ማለት ነው። እና ስለዚህ ቻል አርጋችሁ ቻል አርጋችሁ ለመቁረጥ መሞከር አለባችሁ። እንደማይሆናችሁ ካወቃችሁ ሙች የሚሆንሽን ቤትሽን አፍርሽ አይደለም፣ ግን ያ ሰው አንቺን ጠልቶ ሌላ ይዞ ሌላ ጋር ሂዶ እያየሽው እየቻልሽ የምትቀበሉ እህቶቻችን አላችሁ፣ እንደነገራችሁ ማለት ነው። አይተን እንዳላየን በውስጣችን ችለን እስከ መቼ ትችይዋለሽ? አስለን እሱ አንቺን የሚፈልግሽ ለጥቅምሽ ይሆናል። ያችን ደግሞ ፍቅሯ አመዝኖበት ወደ እሷ ሂዶ ይሆናል። እስከ መቼ ጠብቀሽውስ? መጠንቀቅ አለባችሁ። ፍቅር አይገልም። የሚገለው ምንድን ነው? ማጣት። ካጣሽ ማጣት ይገልሻል። ለምን ራብ ይገላል። ፍቅር ግን አይገልም። አንዳንዷ ያው ክሎሬክስ ልጠጣ፣ በረኪና ልጠጣ፣ ልታነቅ፣ ልቆረጥ፣ ልፈለጥ ምንም አትሆንም። ፍቅር አይገልም። ፍቅር ቢገል እንዳልኳችሁ ሁሉም አፍቃሪ ሙቶ ነበረ። ይረሳል። የማይረሳ ነገር የለም። የሰው ልጅ ካጠገቡም የሚወደው ሰው ተለይቶት፣ የሚወደው ሰው ተለይቶት ማለት ነው፣ በሞት ይረሳል። ሽፍቱ ሞት መጀመሪያ በጣም ከባድ ነው። ሱብሃንአላህ በጣም ከባድ ነው። ግን እየቀነሰ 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 ሲሄድ ትንሽ ሆና እየረሳ መርሳት ይመጣል። ፍቅርም እንደዛ ነው። እንግዲህ ሞትንም የምንረሳ ሰዎች ስለሆን ሰው ልጅ ከጎንሽ አንድ ሰው ተነጥሎሽ ምትረሺው ያን ፍቅር ደግሞ ይረሳል። ዱዓ ማድረግ አላህ ኸይረኛውን በኸይረኛው ካሰኝ ተብሎ ቁርጥ አድርጎ ገንዘብሽን መያዝ ነው ያለብሽ። ለምን ገንዘብ ይጠቅማልና ማለት ነው። ገንዘብ ያስከብራል። የወለዳችሁ ከሆናችሁ ግን መቻል፣ ላልወለዳችሁ ነው ይሄ ይቅርታ። ያልወለድሽ የወለድሽ ይጫወትብሽ አይደለም እንግዲህ ሊጫወትብኝ ካልሽ ያው ከአቅም በላይ ከሆነ በሽተኛም ሆነሽ ከምትሞች ራስሽ ወስኝ፣ ራስሽ ወስኝ። ግን መጀመሪያ እናንተ ላልወለዳችሁ ለመውለድ ደግሞ ነገ ዛሬ የሚል ኢንሻአላህ ሀገር ስንገባ ኢንሻአላህ ይሄን አሟልተ ነው፣ ኢንሻአላህ ይሄን አፍርሰ ነው፣ ይሄንን ሰርተ ነው እያለ ቀን የሚሸኝ ወንድ እንደማይሆናችሁ እወቁ። ይሄንን እዚህ ላይ አስቀምጡ። እንደማይሆን መጨረሻው እንደማያምር እወቁ። የወለደልሽ ከሆነ ለልጆችሽ ስትይ አብረሽ የሰራሽው ሀብት ካለ ለሱ ለሱ ስትይ ትተሐመሊያለሽ። አብረሽ የሰራሽው ሀብት ከሌለ ልጅ ብቻ ከሆነ እኔ እየሰራሁ ከሆነ እሱንም ልጆቼንም ማስተዳደረው ወላሂ ብቻዬን አስተዳደራችኋለሁ። ለሽ ለምን እማሰጥ እንትን comment ላይ አንብቤ ያለው እንደው ቢላሂ እንደው አግብታ የማሰጥ ሴት አለች ወይ? የማሰጥ ሞልታለች። ወላሂ የማሰጣለች። እንዴ ለምን የማሰጥ ሴት ሞልታለች። ቆራጥ ሴት፣ አሰድ የሆነች ሴት ሞልታለች። አንበሳ የሆነች ሴት ሞልታለች።
ሙሹሏም ድመት። ይሄ እኮ ድመትነት ነው፣ እንትን አለመቁረጥ ነው፣ ጥንካሬ አለመኖር። በቃ ራስሽን አስተዳድራለሁ ብለሽ ነው የወጣሽው ከሀገር። ወንድ ተመርኩዘን አይደለም የመጣ ነው። ራሳችንን በራሳችን ያውን በልጅነት እድሜያችን የመጣ ነው ማለት ነው። ይሄው እንግዲህ ስንወርቅ ስንነሳ ቤተሰብ አልደረሰልን፣ ወንድ አልደረሰልን፣ ወንድ ደረሰልን። አሁን ነፍስ ካወቅን ምን ካልን አዱንያን ካወቅን በኋላ ነው። ወላሂ ነው የምላችሁ። ቤተሰብ አልደረሰ ስንፋጋ ስንወድቅ ስንነሳ እንደ ህፃን ልጅ እኛ እኮ እንደ ህፃን ልጅ ነው የጠነከር ነው ማለት ትችላላችሁ። ህፃን ልጅ ተወልዶ እንዴት ነው የሚያርገው? ሲወርቅ ሲነሳ ዳዴ ሲማር ከዛ ደግሞ መቆም ገተር እያለ ሲሄድ ከዛ መራመድ ሲጀምር ብትዘብጥ የጅዳ ሴት እንደዛ ነው የጠነከረችው። እኔ በራሴ በኩል ከህፃነት ከዳዴ ነው የጀመርኩት። እኔ በራሴ በህይወቴ ከዳዴ ነው የጀመርኩት። አልዋን አሽካል መሻከል አይቻለሁ። አልዋን አሽካል ሙሲባ አይቻለሁ። ትችዋለሽ፣ ትዋጫዋለሽ፣ ጎበዝ ነሽ። የአረብ ሀገር ሴት እኮ የተወራላ ነው ስለ ጀግንነቷ። ግን ምንድን ነው በአሁኑ ሰዓት የነፈሰባችሁ ነው? ወላሂ እስኪ comment ላይ ግቡና ቤት ሰርቼ ብር ተቀብለው የሚፈቱ አሉ። አናቱ ይፈታና ወላሂ ልዓዚም ምን አይነት ወንድ ናችሁ ግን እናንተ? እኔ ወንዶቹ ናቸው ግራ የሚገቡ። ከየት የወረስከው ነው? በድኑ አልወረስከው፣ በባህላችን አልወረስከው፣ በምን ወረስከው? ከምን አመጣኸው? የሴትን ገንዘብ ሴትን አንተ ልታስተዳድራት ሐቅህን ቤት ውስጥ ልታሟላለክ አንተ ውጭ ያለውን ልታሟላ ነበረ። በሸሪዓውም ከተሄደ በአባቶቻችንም በውርስ በባህላችን ከሄድን በሀገራችን ባህል ከሄድን ይሄ አይደለም ባህላችን። ባህላችንን አበላሹት ወንዶቻችን። አንዳንድ ወንዶች አንዳንድ ደነዝ ወንዶች ናቸው እንጂ ሙች ሁሉም አሉ አላህን የሚፈሩ ተመካክረው የሚያድሩ ብዙ ብዙ። አንዳንድ comment ላይ ካያችሁ ባሌ እንዴት ነው ባሏን የምታመሰግን ሴት አለች። ግን አብዛኛዋን አማራሪ ናት፣ ወንድ ያማረራት ናት። አላህን ፍሩ ነው። የሴት ልጅ ገንዘብ አስለን ውስጥህ እያወቀው ጊዜ ልትሸኝባት እንደቀረብካት ወላሂ አላህን ለምነው አላህ ቢረዝቅ ይሻላል እንጂ የሰውን ስጦታ አያጠግብም። እንደውም ትከስራለህ ንያህና ስላላሳመርከው ማለት ነው። እና ወንዶች አግሉ፣ ሴቶች አግሉ። ተጊል ሁኒ፣ አሰድ ሁኒ፣ ድመት አትሆኒ። ድመት መሆን ግን አሰድ ከሆንሽ አይቀርብሽም። አሰድ ከሆንሽ አይቀርብሽም። ፍቅር አይገልም። ፍቅር ቢገል ሁላችንም አልቀን ነበረ። በምድር ላይ ሰው አይኖርም ነበረ። አፍቃሪ አይኖርም ነበር ማለት ነው። ሁሉም ሞቷል። የሚገለው ችግር ነው፣ ማጣት ነው። እንዳታጭ ተጣጣሪ፣ ገንዘቡንም ይዘሽ ደግሞ ጊዜሽ ሳይሄድ ለመውለድ ሞክሪ፣ ገንዘቡም ጋር ማለት ነው። ለመውለድ ከቀረበሽ ወልደሽ ወደ ሀገርሽ መላክ ካልሆነ ከተመቻቸልሽ ግን ነገ ዛሬ የሚልሽ ወንድ እንደማይወልድ ወቂ። እሱ አመቻችቶ ወደ ሌላ ለመሄድ እንጂ አንቺን ለእናትነት የልጆቹ እናት ለማድረግ አልፈለገም። እና ይህን ይመስላል የዛሬው ቪዲዮአችን። ሴቶች ልብ ግዙ፣ ልብ ግዙ፣ ልብ ግዙ። ብዙ record ኦች ወላሂ ብሰሙ በወንድ ከአንድ ቤት ሁለት ሶስት ብቻ ይከብዳል። ባሰማችሁ record በጣም ይዘገንናል። ሴት ልጅ እኛ እንዲህ ነበርን ወይ? እኛ እንዲህ ነን ወይ? ሀገራችን ላይ ይሄ ነው ወይ? ገና እንዲህ አረገ ሲባል ወንድ እንዴት ነው የሚኮነው? እንኳን አይደለም እዛው ከዛው መቀማማት ሁለት ሶስት ይዞ አንድ ቤት አንድ ወንድ ዶሮ ነው እንደ እሱ እንደ ዶሮ እንስሳዎች ናቸው እንደዛ የሚሆኑት። ለምን አያውቁትም? አረ እንስሳም ጎበዝ ነው የማያስነካ አለ። አሰድ ነው ምናምን ለብቻው ነው የሚያገባው፣ ሚስቱን አይነኩበትም።
المهم በተረፈ በሌላ ቪዲዮ እስከምንገናኝ ቻው። Like አድርጉ፣ like ሳታረጉ እንዳትወጡ፣ ጎበዝ ሁኑ ለማለት ነው።